እንደምን አደራችሁ? በዚህ ማለዳ በዚህ ስፍራ ላይ ያላችሁ እህቶች፣ ወንድሞች፣ ታላላቆች፣ ታናናሾች ሁላችሁ በዚህ ማለዳ የምስራች አለኝ። ይህ የምስራች ደግሞ ሕይወት ስለሆነው ስለ ክርስቶስ ኢየሱስ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ተብሎ ተጽፏልና ሁላችንም ወደ ክርስቶስ ኢየሱስ ልንመለስ ያስፈልጋል። መቼም ሰውንና በሕይወታችን ድካም የሌለብን ሰዎች የለንም። በሽታ ራሱ አንድ ድካም ነው። ኃጢአት ድካም ነው። እርግማን ድካም ነው። ጉስቁልና ድካም ነው። ኢየሱስ ክርስቶስ ግን ምንድን ነው ያለው? እናንተ እንዲህ አይነት ድካም ያላችሁ ወደ ሌላ ሂዱ አላለም። የማሳርፈው እውነተኛ እረፍት የምሰጠው እኔ ስለሆንኩኝ ወደ እኔ ኑ ነው ያለው። ስለዚህ ዛሬ የተለያየ ሸክም አለብኝ፣ እኔ ደክሜያለሁ፣ ምን ይሻለኛል፣ ወዴት ልሂድ የሚል ጥያቄ ካለባችሁ መልሱ አንድና አንድ ነው። እሱም ወደ ኢየሱስ ክርስቶስ መምጣት ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ኢየሱስ ሁላችሁንም ያሳርፋችኋል። ኃጢአት የከበዳችሁ፣ እርግማን የከበዳችሁ፣ በሽታ የከበዳችሁ፣ ጉስቁልና የከበዳችሁ፣ አጋንንት የከበዳችሁ፣ የዘር ማንዘር ጣጣ የከበዳችሁ፣ ወደ ገንዘብ መሄድ አያሳርፍም። ወደ አዋቂዎች መሄድ አያሳርፍም። ወደ ምሁራን መሄድ አያሳርፍም። ወደ ሃይማኖት መሄድ አያሳርፍም። የሚያሳርፈው አዳኝ ወደ ሆነው ወደ ኢየሱስ ክርስቶስ መምጣት ብቻ ነው። ስለዚህ ወደ ኢየሱስ ኑ፣ ኢየሱስ ክርስቶስ ያሳርፋችኋል። መዳን በኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር እንዲህ ይላል፣ ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር ልጁን ወደ ዓለም የላከው ዓለምን በልጁ ለማዳን እንጂ በዓለም ላይ ለመፍረድ አይደለም ይላል። ስለዚህ ዓለም የሚድነው ከኃጢአት የሚድነው፣ ከበሽታ የሚድነው፣ ከእርግማን የሚድነው፣ ከተለያየ ችግር የሚድነው በኢየሱስ ክርስቶስ ብቻ ነው። በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ሲናገር ሐዋርያው ቅዱስ ጴጥሮስ እንዲህ አለ፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና የሰው ልጅ ሁሉ ይድንበት ዘንድ እግዚአብሔር አዳኝ አድርጎ የሰጠው ስም የጌታ የኢየሱስ ክርስቶስ ስም ብቻ ነው። ስለዚህ እኔ መዳን እፈልጋለሁ፣ ማምለጥ እፈልጋለሁ፣ መትረፍ እፈልጋለሁ፣ ሰላም እፈልጋለሁ የምትሉ ካላችሁ አዳኝ ወደ ሆነው ወደ ኢየሱስ ክርስቶስ ልትመጡ ያስፈልጋል። መዳን በኢየሱስ ክርስቶስ ብቻ ነው። የኃጢአት ደመወዝ ሞት ነው። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። መንግሥተ ሰማያት ቀርቧልና ንስሐ ግቡ። ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር ይወዳችኋል። ሰይጣን ክፉ ነው። ሰይጣን ገዳይ ነው። ኃጢአት ወደ ገሃነም ያስገባል። ኃጢአት ወደ ሲኦል ያስገባል። መጽሐፍ ሲናገር በሮሜ ምዕራፍ 3 ላይ እንዲህ ይላል፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል። ይህ በሚናገርበት ሰዓት ኃጢአት ያልሰራ፣ እግዚአብሔርን ያልበደለ፣ እግዚአብሔርን ያላሳዘነ፣ ከእግዚአብሔር ጋር ያልተጣላ ማንም የለም። ስለዚህ ሁሉ ኃጢአተኛ ከሆነ ሁሉ ሰው ከእግዚአብሔር ጋር ተጣልቶ ሁሉም ሰው የእግዚአብሔር ክብር ጎሎታል ማለት ነው። ስለዚህ ሰው በኃጢአቱ ምክንያት፣ በበደሉ ምክንያት፣ በመተላለፉ ምክንያት ከእግዚአብሔር ጋር ያለውን gap ሊያስተካክል የሚችለው፣ በሕይወቱ ላይ ያለውን የጎደለውን የእግዚአብሔር ክብር ሊሞላለት የሚችለው ከእግዚአብሔር ጋር ሲታረቅ ብቻ ነው። ሰው ከእግዚአብሔር ጋር ደግሞ መታረቅ የሚችለው በእውቀቱ አይደለም፣ በገንዘቡ አይደለም፣ በሰው ኃይል አይደለም። አስታራቂና አዳኝ በሆነው በኢየሱስ ክርስቶስ ብቻ ነው። በክርስቶስ እመኑ፣ ከእግዚአብሔር ጋር መታረቅ ይሆናል። በክርስቶስ እመኑ፣ ሕይወታችሁ የጎደለው የእግዚአብሔር ክብር ይመለሳል። በክርስቶስ እመኑ፣ ከዘላለም ሞት ወደ ዘላለም ሕይወት መምጣት ይሆንላችኋል። በክርስቶስ እመኑ፣ ከጨለማ ወደሚደነቀው ብርሃን መሻገር ይሆንላችኋል። ኢየሱስ ያድናል። እግዚአብሔር ሀገራችንን ይባርክ። እግዚአብሔር ሕዝባችንን ይባርክ። እግዚአብሔር መንግስታችንን ይባርክ። የእግዚአብሔር ሰላም፣ የእግዚአብሔር በረከት በሁላችሁ ላይ ይሁን። እግዚአብሔር አምላክ ከመንግስተ ሰማያት አያጉድላችሁ። ምናልባት የወጣት ምን ያሳብደዋል ትላለህ። አላበድኩም፣ ባለአእምሮ ነኝ፣ ጤነኛ ነኝ። ነገር ግን አንድ እውነት ገብቶኛል። ይህም ምንድን ነው? የእግዚአብሔር ፍቅር ገብቶኛል። የክርስቶስ ፍቅር ገብቶኛል። ኢየሱስ ኃጢአት ሳይኖርበት ስለኛ ኃጢአት ሆነ። ከሰማይ ሰማያት ወልዶ፣ ከድንግል ማኅፀን ተወልዶ፣ በቀራንዮ መስቀል ላይ ሞቶ፣ ደሙን ስለኛ አፍስሶ እኛን አስታረቀ። ይህ ደግሞ ለእኛ ያለው ፍቅሩን ያሳየናል። ስለዚህ የወደደንን ኢየሱስ፣ ነፍሱን በመስጠት ፍቅሩን የገለጠልንን ኢየሱስ በማመንና በመቀበል ከዘላለም ሞት ወደ ዘላለም ሕይወት ልንመጣ ያስፈልጋል። ሰሚ ጆሮ ያለው ቢኖር ይስማ። መንግሥተ ሰማይ ቀርቧልና ንስሐ ግቡ። እግዚአብሔር ይባርካችሁ። ወዳችኋለሁ። መልካም ቀን ይሁንላችሁ። ሰላም ሁኑ።